ሰላም ጤና ይስጥልን ውድ የተከዘ ዴይሊ ኒውስ ተከታታዮች፣ ወቅታዊና አዳዲስ መረጃዎችን ለመከታተል subscribe፣ like ና share በማድረግ ስለምትከታተሉን እጅግ እናመሰግናለን። ኮሎኔል ደመቀ በምዕራብ ትግራይ ወልቃይት ጸገዴ ሰቲት ሁመራ ሰፊ ዝግጅት እያደረጉ መሆናቸው ተገለጸ። የነጻነት ጊዜ መቃረቡን የተመለከቱት በአካባቢው የሚገኙ የወራሪዎች ግፍ ሰለባ የሆኑት ዜጎች በበኩላቸው ከዚህ ቀደም ተሰምተው የማያውቁ መረጃዎች እያጋሩ ነው። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ የእንነጋገር ጥያቄ ማንሳታቸው ተሰማ። የብሔራዊ ተሃድሶ ኮሚሽን ወራሪዎችን ከትግራይ መሬት የማስወጣትና ተፈናቃዮች የመመለስ ጉዳይ እንደሚገፉበት ገለጸ። አስመራ ለፋና ዘገባ ምላሽ ሰጠች። የተሰጠው ምላሽ አብይና ሚዲያዎቹ የአምባሳደር ማይክ ሀመር ፕሮጀክት ለማስፈጸም እየተሯሯጡ ነው የሚል ይገኝበታል። ይህ ተከዘ ዴይሊ ኒውስ ነው። የእናንተው ቻናል፣ አብራችሁን ቆዩ።
ቅዱስ አባታችን እነዚህ ሶስት ሰዎች ጠርተው አነጋግረው ሌሎችም ካሉ እኔ አሁን መሰለ እነሱ ስለማውቅ ነው እንጂ ሌሎች በጎ አድራጊዎችም
እንደዛ ብሎ ሲነግሯቸው ምን አሉ ብፁዕ ፓትርያርኩ?
አዝነው አሁን እኮ እሳቸው አዝነው በጣም አዝነው አለቀሱ ማለት ነው። ቢሄዱ እኮ ከሚገርም አላወቅነው እንጂ እዚህ ያሉ ሰዎች ጳጳሳት ዙሪያ አያውቁትም እንጂ ቢሄዱ እኮ ሰላም ፈጥረው ነው የሚመጡ እኮ። እንደ ጠብ ጭረው እኮ አይመጡ። እንደ ሌሎች ጳጳሳት እኮ ጨው እኮ አይጭረው። አቡነ ማትያስ እኮ ሰላም ፈጥረው ፍቅር መስርተው አንድነት መስርተው አይዛችሁ ባካችሁ አንድ እንሁን ብለው ነው። እነዚያ እኮ እዚህ ያሉ እኮ ፓትርያርካችን አቡነ ማትያስ ናቸው ብለዋል አይደል?
ምናልባት እንደውም እኔ እድለኛ ነን ብዬ የማስበው በዚህ በአሳዛኙ ጦርነት ወቅት ሌላ ፓትርያርክ ቢሆን ኖሮ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከነዛ ጦርነት ሲሰብኩ ከነበሩ አባቶች መካከል እንደው አንዳቸው ፓትርያርክ ሆነው ቢሆን ምን ሊፈጠር እንደሚችል፣ ምን አይነት የከፋ እልቂት ሊፈጠር እንደሚችል ሁሌ ያስባል።
ራሳቸው ጳጳሳት እኮ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ስብሐት እያሉ እየጠሯቸው ነው። ታዲያ ዝም ብሎ ይጠራል ሊቀ ጳጳስ ዘአክሱም። ታዲያ ለምን አይወጡትም? ስሙ ራሱ እንደዚህ ከሆነ ማውጣት ማለት ነው፣ ዝም ብሎ መሰረዝ ማለት ነው።
እንደውም በአሳዛኝ ሁኔታ የትኬት ዋጋ ኢትዮጵያ አየር መንገድ እጅግ በሚያሳዝን ሁኔታ ጭማሪ አድርጎ ከዛ በኋላ የሰጡትን ማስተባበያ እያየሁ ነበር። ምንም የሚያሳምን አይነት ነገር አይደለም።
በውስጥ የሚፈልቅ ውሃ አለ፣ ትልቅ ባህር ሆነዋል ማለት ነው። በውስጥ የፈለቀ ትልቅ ባህር አለ ታች ማለት ነው። Underground ላይ ትልቅ ውሃ አለ ማለት ነው።
ጥላቻ በመስበክ የሚታወቁ አባቶች ጋር ቁርኝት ያላቸው የተወሰኑ ሚዲያዎች አይሄዱም ብለው እንደ ዜና አድርገው አይሄዱም ተብሎ ያን ያህል ጮቤ የሚያስረግጥ አይነት ነገር አይደለም። ፓትርያርኩ ወደ አክሱም አይሄዱም የሚል እንደ ትልቅ የደስታ የብስራት ዜና አድርገው ነበር ሲያሰራጩ የነበሩት። እና ፓትርያርኩ ቢሄዱ ምንድን ነው ችግሩ?
መቼም ስለ ያዛቆነ ሰይጣን ሳያቀስ አይቀርም ይባላል። 12 መኪና በሽሬ አድርጎ በለማለም አድርጎ እኮ ወደ አክሱም እኮ ገብቶ አሁን እኮ ከሚገርም የጥል ግድግዳ እኮ።
ኮሎኔል ደመቀ በምዕራብ ትግራይ ወልቃይት ጸገዴ ሰቲት ሁመራ ሰፊ ዝግጅት እያደረጉ መሆናቸው ተገለጸ። በምዕራብ ትግራይ ወልቃይት ጸገዴ ሰቲት ሁመራ ተፈናቃዮችን ለመቀበል ሰፊ ዝግጅት እየተደረገ ነው። ሰሞኑን ለነ ኮሎኔል ደመቀ ዘውዱ በመከላከያ በኩል ቀጥተኛ ትዕዛዝ መስጠቱን ተከትሎ ከምዕራብ ትግራይ የተፈናቀሉ ወገኖች ለመቀበል ሰፊ ዝግጅት እየተደረገ መሆኑን ተሰምቷል። ይሁን እንጂ በነ ኮሎኔል ደመቀ ዘውዱ ትዕዛዙን ለማክበር እንቅስቃሴ ቢኖርም በነ አሸተ ደምለው የሚመራ ቡድን ግን አደናቃፊ ስራዎች እየሰራ መሆኑን ታውቋል። ተፈናቃዮችን የመመለስና አካባቢውን ወደነበረበት ህገ መንግስታዊ ቦታው እንዲገባ ከትግራይ አመራሮች ሰሞኑን ውይይት መደረጉን ተከትሎ ነው ሰፊ ዝግጅት የተጀመረው። ለዚህ ፕሮጀክት እንዳይሳካ ማንኛውም አካል እንቅፋት የሚፈጥር እርምጃ እንደሚወሰድበት ፌዴራል መንግስት ትዕዛዝ አስተላልፈዋል። ኮሎኔል ደመቀ ዘውዱ በበኩሉ ስራውን በስኬት ለማከናወንና አደናቃፊ ኃይሎችን ለማረም የአስቸኳይ ጊዜ ስብሰባ ጠርቷል። ኮሎኔሉ የወልቃይት ጸገዴ ሰቲት ሁመራ ህዝብ በአካባቢው የአስተዳደር ስርዓት እንጂ ከትግራይ ህዝብ ጠብ ኖሮት አያውቅም፣ ለቀጣይም አይኖርም የሚል የተላሳለሰ አቋም መያዙን ተገልጿል። ከዚህ በተቃራኒ የቆመው የአሸተ ደምለው ቡድን በበኩሉ የፌዴራል መንግስቱ ትዕዛዝ አንቀበለውም፣ እንዋጋለን እስከ ማለት መድረሱን ተገልጿል። ለውጊያ የሚሆን ታጣቂ ለማሰልጠን ደግሞ ከዘጠግ ወረዳ ከእያንዳንዷ ቀበሌ 70 ሚሊሻ እንዲመለመል አቶ አሸተ ደምለው ለወረዳዎች ትዕዛዝ ሰጥቷል። ይሁን እንጂ የታጣቂዎች ምልመላው ከፍተኛ ተቃውሞ እየቀረበበት ነው። በዚህ ጉዳይ ዙሪያ ተቃውሟቸውን ያሰሙት የአካባቢው ተወላጆች ፍላጎታቸው የወልቃይት ህዝብ ለነሱ ጥቅም ለማስከበር እንዲዋጋላቸው ነው። ይህ የወልቃይት ጸገዴ ህዝብ ለአሸተ ቤተሰብ ብሎ አይዋጋም፣ በፍጹም አይሆንም፣ እንዳታስቡት ሲሉ ተቃውመዋል። አክለውም አሁን ጭንቀት ውስጥ ያሉት የትግራይ ልጆች ንብረት የዘረፉ እንጂ ሌላው ሰፊውን ህዝብ አይሞቀው አይበርደው። ዘራፊዎች ከፈለጋችሁ ደግሞ ከመከላከያም ይሁን ከፈለጋችሁት ኃይል መዋጋት ትችላላችሁ። የወልቃይት ህዝብ ግን ለእናንተ ሲል አይዋጋም፣ አይሞትም ብለዋል።
አካባቢውን ተቆጣጥሮ ላለው የመከላከያ ሰራዊት ባስተላለፉት መልእክትም ጀነራል ሰለሞን ይህ ጉዳይ በየቀበሌው ሰባ ሰባ ሚሊሻ የሚያሰለጥኑት አንተን ሊወጉብህ እንጂ እነሱ እንዳሉ ፋኖ እንዳይመጣብን ሰግተን የሚል ተልካሻ ምክንያት አለመሆኑ ተረድተህ ቀፍድዳቸው ወልቃይት ያልዘረፈና የባላባት ልጅ የሚኖርባት አካባቢ ትሆናለች ብለዋል። በሰፈራ መልክ የገቡት ዘራፊዎች በአካባቢው እየፈጸሙት ያሉትን ግፍ እንዳማረራቸው የገለጹት የአካባቢው ተወላጆች ማይካድራ ላይ ትግርኛና አማርኛ ቀላቅሎ ለሚናገረው የወልቃይት ተወላጅ ስም እየጠቀሱ በሰላማዊ ሰልፍ down down ትግሬዎች፣ ሁለተኛ ጁንታ ከዚህ ውጡ አሉን በማለት ቀጠሉና በገዛ ርስታችን ጥጋበይና ጸጋይ የመሰሉ ወንድሞቻችን በግፍ አጣን ሲሉ በቅርቡ በግፍ የተገደሉት ወገኖች አስታውሰው ምሬታቸውን አሰምተዋል። አሁን በአካባቢው በግፈኞች ጭካኔ የተሞላበት በደል እየተፈጸመባቸው የሚገኘው የምዕራብ ትግራይ ተወላጆቹ በማይጋባ የሚገኙትን ወራሪዎች ዋናው ጁንታ አባረነዋል፣ ሁለተኛው ጁንታ እናንተ ቀርታችኋል እያሉ ለባላባቱ ገበሬው ሲያስፈራሩ ይውላሉ። የተማሩ የተባሉ አንቂዎቻቸው ደግሞ ወልቃይት የሚባል የቦታ ስም ነው ብለው ባላባቱን ሊደመስሱት ያስባሉ። ጭራሽ ዘመድኩን በቀለ የተባለው እብድ ወልቃይት የአማራ ርስት ነው፣ ፋኖ ወረህ ያዘው ብለው ጄኖሳይድ አውጀውልን ያውቃል እኮ በማለት የምዕራብ ትግራይ ከጥንት ጀምሮ የነበረ ርስቱን አስከብሮ ያቆየልን የጀግኖች ባላባት ሀገር ነው፣ በገዛ ርስታችን ማንም መጥቶ እያሸማቀቀን እንዲኖር አንፈቅድም ሲሉ ገልጿል። በማይካድራ ስለቀጠለው ግድያ አስመልክተው በሰጡት ማብራሪያም ማይካድራ ከተማ ለተለያዩ እርሻ ልማት፣ የቀን ሰራተኝነትና በሰፈራ የመጡ ከግማሽ ነዋሪዎች በላይ የሚሆኑ የመሀል አማራ ሰፋሪዎች የሚኖሩባት ከተማ ናት። የእነዚህ አካል የሆኑ በተለይ ሳላጎች የሚባሉ ከባላባቱ ነዋሪ ጋር ተደጋጋሚ ግጭት ሲፈጥሩ ይታያሉ። ለባላባቱ የወልቃይት ጸገዴ የሰቲት ሁመራ ማህበረሰብ ጭራሽ ሁለተኛ ጁንታ ናችሁ፣ down down ትግሬ እያሉ በገዛ ርስቱ ሲያሸማቅቁት ይውላሉ። ያሳዝናልም ያሳፍራልም። ይህንኑ ግፍ ከዚህ በፊት እነ ጥጋቡ የመሰሉ ወንድሞቻችን አሳጥቶናል። ዛሬ ደግሞ ሚስኪን ለፍቶ አዳሪ ወንድማችን ጸጋይ በረሃ ቆይቶ ሲመለስ ለሶስት ሆነው በፈራር አርደው ገድለው አንጠልጥለው በ10 ቀኑ ስጋው አልቆ አጥንት ብቻ ነው የተገኘው። ይሰቀጥጣል። ይህ ግፍ ሳያበቃ በሟች ስልክ እየደወሉ ገንዘብ ሊቀበሉ ሲል ነው የተያዙት። ይህ ድርጊት ህዝቡ በጣም አስቆጥቶታል። ገዳዮች አሳልፋችሁ ስጡን እያሉ ነው። እዛ ከተማ ላይ ነው ያሉት። እዛ ያለው አስተዳደር ይሁን ዞን ዝንብ የሞተም አልመሰላቸውም። ምክንያቱ እነሱ የሚያገለግሉት ለራሳቸው ቤተሰብ ብቻ ነው በማለት እየደረሰ ያለው ግፍ የሚዘገንን መሆኑን ገልጿል። በነ አሸተ ደምለው የሚመራው ድብቅ ማሳቀያ እስር ቤት እንዳለ ስንቶቻችሁ ታውቃላችሁ የሚል ጥያቄ ያነሱት እኚህ በአካባቢው ጠለቅ ያለ መረጃ ያጋሩ ወገኖች ይህ እስር ቤት ለህዝብ አስበው ሳይሆን የግል ፍላጎታቸው ማስፈጸሚያ ብቻ ነው። በዚህ ማሰቃያ የገሃነም ትንሽ ወንድም የሆነ እስር ቤት ብዙ የወልቃይት ልጆች ተሰቃይተውበታል፣ ቶርችም ተደርጓል። እንዲሁም በስቃይ ብዛት ህይወታቸው ያለፉ በቁጥር ብዙ ናቸው ሲሉ አስረድተዋል። እስር ቤቱ የት ነው የሚገኘው ለምትሉ የሚል ጥያቄ በመጨመር እስር ቤቱ ሁለት ቦታ እንደሚገኝም ጠቁመዋል። አንደኛ በድሮ ባዶ ስድስት ተብሎ የሚታወቀው ወህኒ ቤት አሁን ላይ ዝግ ሲሆን ልዩ ማሰቃያው ደግሞ ከሱ ground ያለው ጨለማ ቤት ነው። ሁለተኛ ሌላው ደግሞ ከወህኒ ቤቱ በስተምዕራብ ከ1 ኪሎ ሜትር ርቀት አካባቢ የሚገኝ ቦታ ሲሆን በላዩ ላይ አፈር የለበሰ 15 ክፍል ያለው ከመሬት በታች የተሰራ ጨለማ ቤቶች ናቸው ሲሉ አብራርተዋል። ስለ አሰቃቂው እስር ቤት ያላቸውን መረጃ ሲያጋሩ ደግሞ የዚህ ጨለማ ቤት ሙቀት መጠን 58 ዲግሪ ሴልሺየስ ይደርሳል። ሌላኛው ከዚህኛው ጋር የተያያዘ ማሰቃያ ከውጭ በሁለት በኩል የተተከለ እንጨት ከስሩ የጋለ የወንዝ ድንጋይ የተነጠፈበት ሲሆን ሲሰቃይ ቁልቁል ተደፍቶ የሚታሰርበት፣ እየወረደ በፀሐይ የተቃጠለ ድንጋይ ላይ የሚጠበስበት፣ ስቃይ ሲበዛበት አጋጣሚ ህይወቱ ካለፈና በልዩ ትዕዛዝ ከተገደለ ደግሞ የሚቀበርበት፣ አካፋና አዶማ ከጎን ተቀምጦ የሚሰቃይበት ቦታ ነው በማለት ስለ አሰቃቂው በምዕራብ ትግራይ የሚገኙ ማሰቃያ ቦታ ገለጻ ሰጥቷል። በመቀጠል በእነዚህ ሁለት ማሰቃያ ቦታዎች ባለፉት 4 ዓመታት መፈጠር እስክትጠላ ድረስ ወንድም ለወንድሙ አይደለም ለጠላትም የማትመኝለት ስቃይና መከራ በወገኖቻችን ላይ ሲፈጸም ቆይተዋል። አሁንም እየተፈጸመ ይገኛል። ከተጎጂዎች መረጃው እንደተሰበሰበ የዚህ ሰለባ የሆኑ ከጸገዴ፣ ከወልቃይት፣ ከሑመራና ከአውራ ያገኘናቸው አንዳንዶቹ ለረጅም ጊዜ በገመድ የታሰሩበት እጅና እግራቸው ፈንድቶ ሽባ የሆኑ አሉ። በዱላና ድንጋይ ቃጠሎ ጀርባቸው ፈንድቶ ስቃይ ላይ የሚገኙ፣ አእምሯቸው ስተው እስካሁን ጸበል ላይ የሚገኙና ስቃይ በዝቶባቸው ሲሞቱ እዛው አካባቢ የተቀበሩ ቁጥራቸው ብዙ ነው። ይህ ሁሉ ስቃይ ሲደርስ መከላከያ፣ መንግስት ይሁን ሰብአዊ መብት ይህንን ቦታና ስቃይ አያውቁትም። ሰዎች ወደዚህ ስውር ማሰቃያ ቦታ ሲወሰዱ ፖሊስ ጣቢያ አይገቡም፣ አይመዘገቡም። ቤተሰብም ከጠየቁ ደግሞ ማስፈራራትና እንግልት ይደርስበታል ብለዋል። በመጨረሻም ይህ ሁሉ ማስረጃ እጃችን አለ፣ በቅርቡ ለሰብአዊ መብት ቢሮ ልናቀርበው ነው። ሌሎቻችሁም የዚህ ሰለባ ሆናችሁ በህይወት ያላችሁ ያላገኘናችሁ ፍትህ የምታገኙበት ጊዜ በቅርቡ ይደርሳል። እነዚህ ለህዝባቸው የማይሆኑ አረመኔዎችና የእነሱ ተባባሪ የሆኑትን ሁሉ ወደ ህግ የምናቀርብበት ጊዜ ቅርብ ነው ያሉ ሲሆን፣ ፍትህ በተደራራቢ ስቃይ ላይ የሚገኘው ህዝባችን መንግስት ገደብ የለሽ ስልጣን ለወሮበላዎች ሰጥቶ እያሰቃዩን ለሚገኙ አካላት በህግ ቁጥጥር ስር ሊያውላቸው ይገባል። የወልቃይት ጸገዴ ሰቲት ሁመራ ምዕራብ ትግራይ ነጻነት በቅርቡ እውን ይሆናል፣ ግፈኞች ወህኒ ቤት ይወርዳሉ በማለት ሀሳባቸውን ቋጭቷል። በመሆኑም በስቃይ ውስጥ የሚገኘው የምዕራብ ትግራይ ወልቃይት ጸገዴ ሰቲት ሁመራ ህዝብ ነጻ ሊወጣ ተቃርቧል። በግፍ የተፈናቀሉትን ወገኖችን ለመቀበል ሰፊ ዝግጅት እየተደረገ ነው። የኤርትራው መሪ ከቀናት በኋላ ለሚገባው የፈረንጆቹ የ2025 አዲስ ዓመት ተዘጋጅተናል ማለቱን ተከትሎ ጠቅላይ ሚኒስትር አብይ አህመድ ከትግራይ የፖለቲካና የጸጥታ አመራሮች ጋር መወያየታቸው ይፋ ማድረጋቸው ይታወቃል። በውይይቱ ወቅት ከተነሱት ዋና አጀንዳዎች አንዱ የምዕራብ ትግራይ ነጻ መውጣት ጉዳይ መሆኑን ዶክተር አብርሃም በላይ አረጋግጧል። ከኤርትራ ያለውን መካረር መጨመሩን ተከትሎ ከህወሓት ጋር ያለውን ቅራኔ ማላላት ብቻ ሳይሆን ከኦሮሞ ነጻነት ግንባር ለመታረቅም ሸኔ የሚል ስያሜ እንዲቀር መደረጉን ይታወቃል። ከዚህ በተጨማሪ የአብይ አህመድ መንግስት በርካታ ኤርትራውያን በ2 ቀናት ውስጥ በስድስት አውቶቡሶች ጭኖ ማባረሩን የኤርትራ መገናኛ ብዙሃን ዘግበዋል። በሌላ መረጃ በመቀለ ወሳኝ የተባለ ስብሰባ የተካሄደ ነው። በጌታቸው ረዳና በዶክተር ደብረጽዮን የሚመራው ህወሓት በየግላቸው ወሳኝ ስብሰባ እያካሄዱ ነው ተብሏል። በመቀለ እየተደረገ ያለው ስብሰባ በትግራይ አመራሮች በኩል ያለውን ልዩነት መፍትሄ የሚያስቀምጥ እንደሚሆን እየተነገረ ነው። የትግራይ ጊዜያዊ አስተዳደር ፕሬዝደንት ጌታቸው ረዳ ከጓዶቻቸው ጋር መነጋገር እፈልጋለሁ ማለታቸውን ተሰምቷል። ፕሬዚዳንት ጌታቸው እንደገለጹት በትግል ወቅት በርካታ ጓደኞቼ አጥቻለሁ። ሁለት ጠባቂዎቼ በጦርነቱ ወቅት ተሰውተዋል። በርካታ የትግራይ ህዝብ መስዋዕት ከፍለዋል። እኔ ከሞት የተረፍኩ በትርፍ ህይወት ነው እየተንቀሳቀስኩ ያለሁት። ስለዚህም ቂም አልይዝም ብለዋል። የተፈረመው የሰላም ስምምነት ቀደም ብሎ ቢፈረም ቤቴ በድሮን ሲመታ የሞቱ 10 ሰዎች ማዳን ይቻል ነበር። በሌሎች አካባቢዎች ችግሮች ሊኖሩ ይችላሉ። በትግራይ ያጋጠመው ግን በጣም ከባድ ነው። ስለሆነም ጥፋት ያጠፋ ሊጠየቅ ይገባል ብሏል። ያለውን ሰላም ለማጽናት ግን ከማንኛውም አካል ጋር መነጋገርና መረዳዳት መቻል አለብን። ለዚህ ደግሞ ዝግጁ ነኝ በማለት ችግራቸውን በውይይት ለመፍታት ያላቸውን ዝግጁነት ገልጸዋል። ኤርትራ ለፋና ዘገባ ምላሽ ሰጠች። ትናንት በተላለፈው ፋና ቴሌቪዥን ዘገባ አምባገነኑ ኢሳያስ በህግ ለመተዳደር ለህጋዊ ጉዳዮች ለህገ መንግስት ባዕድ ናቸው። አምባገነንነትን አጥብቀው የሚወዱት ኢሳያስ ምርጫንም ሆነ የህግ የበላይነትን እምቢኝ እንዳሉ ወንበራቸው ላይ አርጅተዋል ማለቱን ተከትሎ ፋና ቴሌቪዥን በኤርትራ ፕሬዚደንት ኢሳያስ አፈወርቂ ላይ የአስመራው መንግስት ነገር የራሷ አሮባት በሚል የሰራው ጠንከር ያለ ዘገባ መነጋገሪያ ሆኗል። የገዢውን ፓርቲ አቋም ያንጸባርቃል፣ እንዲሁም የመንግስት ልሳን ነው እየተባለ የሚነገርለት ፋና ቴሌቪዥን ከዓመታት በፊት በኢትዮጵያና ኤርትራ መካከል የሰላም ስምምነት ከተፈረመ ወዲህ በዚህ ልክ ኢሳያስንና አስተዳደራቸውን አምርሮ የሚተች ዘገባ አውጥቶ አያውቅም። በትግራይ ጦርነት ወቅት እንኳን ስለ ኤርትራው ገዢ ኢሳያስ ብዙ ሲባል የነበረ ቢሆንም የሻዕቢያ ሰራዊት የሰራቸውን የግፍ ተግባራት በይፋ ተናግሮ አያውቅም ነበር። በተለይ ከፕሪቶሪያው ስምምነት መፈረምና ኢትዮጵያ የባህር በር ሊኖራት የግድ እንደሚገባ በግልጽ አቋሟን ይፋ ካደረገች በኋላ በኢትዮጵያና ኤርትራ መካከል የነበረው ግንኙነት ሻክረዋል በሚባልበት በዚህ ወቅት ጠንካራና ድፍረት የተሞላበት ዘገባ ሰርቶ ለቀዋል። የዘገባው መነሻ ሰሞነኛው የኢሳያስ ቃለ ምልልስ ነው። የፋና ዘገባ በሁለቱ ሀገራት መካከል ያለውን እጅግ የሻከረ ወቅታዊ ሁኔታ ያሳያል ተብለዋል። ፋና በሰራው ዘገባ ስለ ፕሬዝዳንት ኢሳያስ ያላቸውን ነገሮች፣ በብዙ ኢኮኖሚውና ፖለቲካዊ ችግር ውስጥ የተዘፈቀችውን የራሳቸውን ሀገር ረስተው ስለ ሌሎች ሀገራትና ስለ ኢትዮጵያ የውስጥ ጉዳይ ሲፈተፍቱ ነበር ሲል የተቸ ሲሆን፣ ከዚህ በተጨማሪ ኤርትራ በህገ መንግስት መስተዳደር ብርቅ የሆነባት ሀገር ናት። የሆነ እያለ ህገ መንግስት ያላትን ኢትዮጵያን መተቸታቸው አስገራሚ ነው። ሌላ ላለፉት 30 ዓመታት በላይ ያለምንም ተቀናቃኝ ኤርትራን የገዙት ኢሳያስ መንግስታቸው ህገ መንግስት፣ ምርጫ፣ ነፃና ገለልተኛ የዲሞክራሲ ተቋማት የሚባል ነገር አያውቅም፣ ፍላጎትም የላቸውም። ደግሞ አፋቸውን ሞልተው ይህንን ይናገራሉ። ምርጫም ሆነ ተቀናቃኝ እንዳይኖር ለ3 አስርት ዓመታት አፍነው እያስተዳደሩ በኢኮኖሚም ሆነ ፖለቲካ ከዓለም ስለራቀች ሀገራቸው ኤርትራ ለመናገር ነውር አስመስለውታል። ለቀጠናው ሰላምና ትብብር ጆሮ የማይሰጡት ኢሳያስ በቀጠናው ሰላም መደፍረስ ጣታቸውን ኢትዮጵያ ላይ ቀስረዋል። የህገ መንግስት አስተዳደር የሌላቸው ኢሳያስ የኢትዮጵያን ህገ መንግስት ለመተቸት ደፍረዋል። ኤርትራ ህገ መንግስት ካጸደቀች ሩብ ክፍለ ዘመን ቢሆናትም አምባገነንነትን አጥብቀው የሚወዱት ኢሳያስ ከመሳቢያቸው ስር ሸጉጠው ምርጫንም የህግ የበላይነትንም እምቢኝ እንዳሉ ወንበራቸው ላይ አርጅተዋል።
ህገ መንግስት የሌላቸው ሰው የኢትዮጵያ ህገ መንግስት ላይ አስተያየት መስጠታቸው ስላቅ ይሆናል። አምባገነኑ ኢሳያስ በህግ ለመተዳደር ለህጋዊ ጉዳዮች ለህገ መንግስት ባዕድ ናቸው። አምባገነኑ ኢሳያስ የጎረቤቶቻቸው በህግ መመራት የራሳቸውን ድካም የሚያጋልጥባቸው ይመስላቸዋል። ፍትሐዊና ዲሞክራሲያዊ ምርጫ የሚያደርጉ የጎረቤት ሀገራትን አይወዱም። ኢሳያስ በዲሞክራሲያዊ መንገድ የተመረጠን መንግስት ለማወክ ከጀርባ ታጣቂ አሰልጥነው የሚልኩ መሆናቸውን ቴሌቪዥን ላይ ሲቀርቡ ይረሱታል። ራሳቸውን የቀጠናው ጠበቃ፣ የሀገሪቱን የሰላም ወዳድ አድርገው የብልጣብልጥ ጨዋታ ይጫወታሉ። ኤርትራን እንደ ሲንጋፖር አደርጋለሁ የሚለው ቅዠት ወደ ተግባር መለወጥ ሲያቅታቸው የናቋት ጎረቤታቸው ኢትዮጵያ በየዓመቱ 8% በላይ እድገት እያስመዘገበች በኢኮኖሚ የቀጠናው ቁንጮ መሆኗ ቅናት ውስጥ ከቷቸዋል። ኢትዮጵያ ዜጎቿን የኤሌክትሪክ ኃይል ተጠቃሚ ከማድረግ አልፋ ምስራቅ አፍሪካን በኃይል ያስተሳሰረች፣ ከሰሃራ በታች ካሉ ሀገራት የአፍሪካን ሁለተኛ ኢኮኖሚ ገንብታለች። ኢሳያስ ድፍን 30 ዓመታት የመሯት ሀገር ከ30 ዓመታት በፊት በተገነባ መሰረተ ልማት እየኖሩ ነው። በኤርትራ ኢንተርኔትና ስልክ በቤተሰብ ኮታ ነው የሚሰጠው። ገንዘብ በኤቲኤም ማውጣት ብርቅ የሆነባት ሀገር ናት። ዜጎች ሰርግ እንኳን ለመከናወን የሚያወጡት ወጪ ኦዲት የሚደረግባት ሀገር ናት። ኤርትራውያን ነገን ያለ ተስፋ ኑሮን በጨለማ ለመግፋት ተገደዋል። ጉባ ላይ በተለኮሰው የብርሃን ችቦ የህዳሴው ግድብ ዜጎቿን ከጨለማ ወደ ብርሃን ለማሻገር እየተጣደፈችን ያለችውን ጎረቤታቸውን ኢትዮጵያን ለመተቸት አንደበታቸውን ሲያላቅቁ ምንም የመሸማቀቅ ስሜት አይታይባቸውም። ኢሳያስ የሚመሩት መንግስት የጀርባ እቅዱ ኢትዮጵያን አፈራርሶ ለመግዛት እንደነበር በተደጋጋሚ ከሚያሰሙት ንግግራቸው ተስተውሏል። ከግብፅና ሶማሊያ መሪዎች ጋር ቀጠናዊ ሰላም ለማምጣት በሚል የዳቦ ስም በሰጡት መርዛማ ቀጠናውን የማተራመስ ሀሳብ በኢትዮጵያ ብሔራዊ ጥቅም ላይ ስጋት የደቀነ ስምምነት አስመራ ላይ ሲፈራረሙ ታይተዋል። ነገሩ ሆድ ሲያቅ መሆኑን ከ30 ዓመቷ ወጣት ሀገር መረዳት ይቻላል። አንድ አምስተኛው ህዝባቸው ስደተኛ ያደረጉ ኢሳያስ በሰው ሀገር ጉዳይ በመፈትፈት የሚስተካከላቸው አይገኝም። ኢሳያስ አምርሮ የሚጠሉት ለኢትዮጵያውያን የሰንደቅ ዓላማ ፕሮጀክት የሆነው የህዳሴ ግድብ ሪባን ሊቆረጥ መቅረቡ እረፍት ነስቷቸዋል የሚሉ ይገኙባቸዋል። ይህንን ዘገባ የተመለከቱ በርካቶች ዘገባው ወቅታዊን በኢትዮጵያና ኤርትራ መካከል ያለውን ቁርሾ ያሳያል የሚል ሀሳባቸውን ሰጥተውበታል የሚሉ ነጥቦች የያዙ ናቸው። አስመራ በበኩሏ ለፋና ዘገባ ምላሽ ሰጥታለች። የአስመራው መንግስት አብይ አህመድ በሚዲያዎቹ በኩል አድርጎ በኢሳያስ አፈወርቂ ዛቻና ስድብ አዘል ዘገባ መስራቱ እንዳስቆጣው ያመለከተው ይህ ምላሽ ጨቅላው ጠቅላይ ሚኒስትር በማለት የሚጠራውን አብይ አህመድ በማንሳት የተሻለ አቅም ካላችሁ ነገ እናያቸዋለን በሚል ርዕስ ባሰራጨው ጽሁፍ በኤርትራና በኢትዮጵያ ህዝቦች መካከል ሰላምን እንሰብካለን ብለው አስመራ ሲመላለሱ የነበሩ የአብይ አህመድ አህያና በቅሎ ሆነው ሲሰሩ የነበሩ ሚዲያዎች ጭምር ዛቻ ከፍቶብኛል ብለዋል። የዚህ ስድብ አዘል ዛቻና ስም ማጥፋት ዋና ዓላማው በኢትዮጵያ ያለውን ችግር ለመደበቅና ችግራቸውን ወደ ኤርትራ ለማላከክ ያደረጉት ጥረት ነው ብለውታል። አብይና ሚዲያዎቹ የኢትዮጵያ ህዝብን አታልለው የአምባሳደር ማይክ ሀመር ፕሮጀክት ለማስፈጸም ነው እየተሯሯጡት ያሉት ሲል ገልጿል። የአስመራ መንግስት የማይክ ሀመር ፕሮጀክት ምን እንደሆነ በግልጽ ባያስቀምጥም ኤርትራን በጦርነቱ የማውደም ዓላማ ያነገበ ስለመሆኑ ግን ፍንጭ ሰጥቷል። ሆኖም የአብይና ማይክ ሀመር ፕሮጀክት እንዳሰቡት ሳይሆን ቀርቶ የኢትዮጵያ ህዝብ ገመዱን በአብይ ላይ እያጠበቀ ይገኛል ብለዋል። በክላሽ ሳይሳካለት የቀረው የአራት ኪሎ መንግስት አሁን በሚዲያ ፕሮፓጋንዳ የኤርትራ ፕሬዝደንት ኢሳያስ አፈወርቂ ለሰጠው መግለጫ አስመራ የራሷን አሮባት የሰው ታማስላለች በሚል ርዕስ ስም እያጠፉ ነው ብሏል። በ2013 ዓ.ም የትግራይ ጦርነት ሲጀመር የአብይ አህመድ አገዛዝ ሊገረሰስ ጫፍ ደርሶ እንደነበርና የኤርትራ ሰራዊት እንዳዳነውም የአስመራ መንግስት በቁጭት አስታውሷል። ከውድቀት ታድገን በሁለት እግሩ እንዲቆም ያደረግነው መንግስት አሁን ተመልሶ እኛን ለመውጋት ማሰቡ አሳፋሪ ነው ሲል አስቀምጧል። የብልጽግና ስርዓት ኤርትራ ፋኖና ህወሓትን ትደግፋለች፣ ቀይ ባህርን እንዳንጠቀም ከልክለናለች፣ ከሌሎች ሀገራት ስምምነት በመፈጸም ኢትዮጵያ እየከበበች ነው የሚለው በሬ ወለድ መሆኑን ገልጿል። ስለሆነም ይላል የአስመራ መንግስት መግለጫ፣ ስለሆነም ውሻው ይጮሃል፣ ግመል ጉዞውን ይቀጥላል። የኢትዮጵያ መሪዎች ግን አቅም ካላችሁ ነገ እናያቸዋለን በማለት የአብይ አህመድ አቅመቢስ መንግስት ሲል ገልጾታል። በኢትዮጵያ በኩል ያሉት የአብይ አህመድ መንግስት ደጋፊዎች በበኩላቸው የኢሳያስ አፈወርቅ ስርዓት በቅርቡ ሊያበቃ ነው እያሉ ነው። የኢሳያስ አፈወርቅ ስርዓት በቅርቡ ያበቃል ሲሉ በስፋት እየዘገቡ ነው። ሶሪያን አውድሞ ህዝባቸውን ስደተኛ አድርጎ ለ53 ዓመታት ሲገዛ የነበረው የአልአሳድ ስርዓት አብቅቷል። በተመሳሳይ መልኩ ኤርትራውያን ስደተኛ አድርጎ ከዓለም የተነጠለች ምርጫ የማታውቅ አገር እንድትሆን አድርጎ ኤርትራን እየገዛ ያለው ኢሳያስ አፈወርቂ የበሽር አልአሳድ እጣ ፈንታ ሊደርሰው እንደሚችልም ምኞታቸው እየገለጹ ይገኛሉ። የአብይ አህመድ አፈ ቀላጤዎች በሚዲያ ወጥተው እንዳጋለጡት ኢትዮጵያ ከቀይ ባህር ተነጥላ መኖር የለባትም፣ የቀድሞ ወደባቸውን ራስዋን ታስተዳድራለች ብሏል። ለዚህ ደግሞ አዲስ አበባ አይደለም አስመራ ሄደው ህግ ማስከበር የሚችል መከላከያ ሰራዊት አለን ሲሉ ተደምጧል። ስለሆነም የኢሳያስ አፈወርቂ ስርዓት ገርስሰን የኢትዮጵያን ጥቅም ማስከበር አለብን።
ለዚህ ደግሞ አዲስ አበባ አይደለም አስመራ ሂዶ ሕግ ማስከበር የሚችል መከላከያ ሰራዊት አለን ሲሉ ተደምጠዋል። ስለሆነም የኢሳያስ አፈወርቂ ስርዓት ገርስሰን የኢትዮጵያን ጥቅም ማስከበር አለብን በማለት የአብይ አህመድ እቅድ ይፋ አድርገዋል። ይህም በቅርቡ እውን እንደሚሆን ነው ያጋለጡት። የኤርትራ ፕሬዝደንት ኢሳያስ አፈወርቂ ህዳር 21 ቀን 2017 ዓ.ም በሰጡት ቃለ መጠይቅ በፈረንጆች አዲስ ዓመት አዲስ ነገር መከሰቱ አይቀርም፣ ይህንን ለመመከት አስፈላጊውን ዝግጅት አድርገናል ማለታቸውን አይዘነጋም። ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ በቀይ ባህር ላይ የባህር በር የማግኘት መብታችን የማይቀለበስ አቋም ነው ሲል መግለጫቸው ይታወሳል። የቀይ ባህር ጉዳይ ምክንያታዊና ፍትሐዊ እንዲሁም የማይቀለበስ አቋም አለን፣ ለዚህም ስጋት አይግባችሁ፣ ማንም ቢመጣ አሳፍረን እንመልሳለን ሲሉ ተናግረዋል። ኢትዮጵያ በቀይ ባህር ላይ የባህር በር የግድ ያስፈልጋታል ያሉት ጠቅላይ ሚኒስትር አብይ የባህር በር በማግኘት ጉዳይ መንግስታቸው ወደኋላ የማይል ይፋዊ አቋም እንዳለው፣ ይህንን ለማሳካት እየሰራ መሆኑንም ገልጸው ነበር። በሌላ ዜና በአዲስ አበባ የመሸጉ የኢሳያስ አፈወርቂ ሰላዮች የመመንጠር ስራ ተጠናክሮ እንዲቀጥል ጥያቄ ቀረበ። በትግራይ ጄኖሳይዳዊ ጦርነት ጊዜ አዲስ ተደማሪ በመሆን የኢትዮጵያ ዜጎችን ሲያሳስሩ የነበሩ የኢሳያስ ተላላኪዎች አሁን ደግሞ የስለላ ስራ እየሰሩ መሆናቸውን ተገልጿል። በአዲስ አበባ በርካታ ኤርትራውያን ስደተኞች የሚኖሩ ሲሆን ከነዚህ ውስጥ የኢሳያስ ተልእኮ ተቀብለው የመጡ መኖራቸውም ታውቋል። በአዲስ አበባ እጅግ ዘግናኝ ወንጀል የሚፈጽሙ እነዚህ በስደተኛ ስም የገቡ ተላላኪዎች መሆናቸውንም ተጠቅሷል። ስለሆነም አዲስ አበባ ተቀምጠው ወንጀል የሚፈጽሙና ለኢሳያስ ሚስጥር የሚያቀብሉ ሰላዮችን የመመንጠር ስራ እንደሚሰራ ተገልጿል። ባለፈው ሳምንት የአብይ አህመድ መንግስት አስሯቸው የነበረ 300 ኤርትራውያን በአሰብ ቡሬ በኩል ወደ ኤርትራ መሸኘቱን አይዘነጋም። በመጨረሻም የትግራይ ሰራዊት አባላት ወደ ተሃድሶ በሚገቡበት ጊዜ የፕሪቶሪያው የሰላም ስምምነት በሙሉነት መተግበር እንዳለበት የብሔራዊ ተሃድሶ ኮሚሽን አስታወቀ። የትግራይ ሰራዊት አባላት ተሃድሶ ስልጠና ወስደው ወደ ማህበረሰባቸው እየተቀላቀሉ ይገኛሉ። ነገር ግን በሚሊዮን የሚቆጠሩ የምዕራብ ትግራይ ተፈናቃዮች ወደ ቀያቸው አልተመለሱም። የትግራይ መሬትም በወራሪዎች ተይዞ ይገኛል። በውሉ መሰረት የትግራይ ሰራዊት ወደ ተሃድሶ መግባት ሲጀምር በተመሳሳይ መልኩ የፌዴራል መንግስት ወራሪዎችን ከትግራይ መሬት የማስወጣትና ተፈናቃዮች የመመለስ ኃላፊነት እንዳለበት ያስቀምጣል። ሆኖም የፌዴራል መንግስት የገባውን ቃል እየተገበረ አለመሆኑን የብሔራዊ ተሃድሶ ኮሚሽን ምክትል ኮሚሽነር አስታወቁ። የትግራይ ጊዜያዊ አስተዳደር አብይ ኮሚቴ በማቋቋም ስራዎችን እየሰራ መሆኑን የገለጹት የኮሚሽኑ ምክትል ኮሚሽነር ተስፋለም ይሕደጎ፣ ተሃድሶ የወሰዱት የትግራይ ሰራዊት አባላት በግብርና፣ በጥቃቅንና አነስተኛ እንዲሁም በተለያዩ ስራዎች ውስጥ እንዲሳተፉ የሚያደርግ ተግባር መጀመሩን ተናግረዋል። ይህ የተሃድሶ ስራ የፕሪቶሪያው የሰላም ስምምነት አንድ አካል መሆኑን ያነሱት አቶ ተስፋለም ይህም ተፈጻሚ እንዲሆን ጥረት እየተደረገ ይገኛል ብሏል። በተለይም የተፈናቃዮች ጉዳይና የሌሎች ሀገራት ታጣቂዎች ከትግራይ ያለ መውጣት የመሳሰሉት ጉዳዮች ተፈጻሚነታቸው ላይ ጥያቄ መነሳቱ ተገቢ መሆኑን አንስተዋል። በስምምነቱ መሰረት የፌዴራል መንግስትና የጊዜያዊ አስተዳደሩ በመነጋገር በመጠለያ ጣቢያ ያሉ ተፈናቃዮች ወደ ቀያቸው የመመለስ ስራ እንዲሰራ ጥሪ እያቀረብን እንገኛለን ሲሉም ገልጿል። አክለውም ሌሎች የስምምነቱ ውሎች እንዲፈጸሙ መጠየቅ አግባብ ነው ብለዋል። ከፌዴራል መንግስት ጋርም ቀጣይነት ያለው ንግግር በማድረግ በጊዜያዊ አስተዳደሩና የፌዴራል መንግስት መካከል መተማመን መፍጠር እንደሚያስፈልግ ጠቁመዋል። ክቡራትና ክቡራን የተከዘ ዴይሊ ኒውስ ተከታታዮች፣ ላይክ፣ ሼር፣ ሰብስክራይብ በማድረግ ስለምትከታተሉን እጅግ እናመሰግናለን።